ከክረምቱ ዝናብ ጋር ተያይዞ በአንዳንድ አካባቢዎች በመሬት መንሸራተትና የውሃ ሙሌት ምክንያት በበርካታ ዜጎች ላይ ጉዳት መድረሱን የመንግስት ኮሙኒኬሽን አገልግሎት ገለጸ። በተፈጥሯዊ አደጋዎች የሰው ሕይወት አልፏል፣ የአካል ጉዳትና የንብረት መውደም አደጋ መድረሱን የመንግስት ኮሙኒኬሽን አገልግሎት አስታውቋል። በሲዳማ ብሔራዊ ክልላዊ መንግስት ማዕከላዊ ሲዳማ ዞን ወንሾ ወረዳ ግሽሬ ጉዱ ሞና ሆሞ ተብሎ በሚጠራው አካባቢ በጣለው ከፍተኛ ዝናብ በተከሰተው የመሬት መንሸራተት አደጋ የስድስት ሰው ሕይወት አልፈዋል። የአካል ጉዳትና የንብረት መውደም አደጋም ደርሰዋል። በተጨማሪም በአማራ ብሔራዊ ክልላዊ መንግስት ከዋግኽምራ ብሔረሰብ አስተዳደር ሰሃላ ሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ በጀልባ ሲጓዙ በነበሩ ሰዎች ላይ በውሃ መሙላት ምክንያት በደረሰው አደጋ የሰው ሕይወት አልፏል። ህብረተሰቡ ወቅቱ የክረምቱ ወቅት መሆኑን በመገንዘብ ለመሰል አደጋዎች ተጋላጭ በሆኑ አካባቢዎች የሚኖሩ ዜጎች አስፈላጊውን ጥንቃቄ እንዲያደርጉ መንግስት ያሳስባል ሲል የመንግስት ኮሙኒኬሽን አገልግሎት ገልጸዋል።